አሚኮ በሰራው የዘገባ ስራ የሰሜን ሸዋ ዞን የልማት ተግባራትና ሰላሙ እንዲጠናከሩ ከፍተኛ አበርክቶ ነበረው ሲሉ የዞኑ ምክትል ዋና አስተዳዳሪ አቶ ተክለየስ በለጠ ተናገሩ። ብዝሃ ሀሳቦችን ማስተናገድ የሚችሉ ፕሮግራሞችን በመቅረጽ ሰላሙ ቀጣይነት እንዲኖረው መስራት ይጠበቅበታልም ብለዋል። ለዓለም ላይኩን።
የመጀመሪያው የሚዲያ ውጤት በሆነችው በኩር ጋዜጣ ወደ ሕዝብ መድረስ የጀመረው የአማራ ሚዲያ ኮርፖሬሽን ዛሬ ላይ በ11 የማሰራጫ ቋንቋዎች በብሮድካስት፣ በህትመትና በማህበራዊ ትስስር ገጽ ወደ አድማጭ ተመልካችና አንባቢያን መድረሱን ቀጥሏል። በዚያው ልክ የተደራሽነት አድማሱንም በማስፋት ሚዲያው በተለይም በሰሜን ሸዋ ዞንና አካባቢው ላይ በሚሰራው የዘገባ ስራዎች በአካባቢው ያሉ እውነታዎችና ሁነቶችን ለሕዝብ በማድረስና ማህበረሰቡ ለሰላም ያለውን አበርክቶ እንዲወጣ በማድረግ በኩል የሰራው ስራ ከፍተኛ እንደሆነ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ተክለየስ በለጠ ተናግረዋል።
የ fake news ን መረጃ በማጣጣልና ማህበረሰቡን በዛ እንዳይሳሳት በማድረግ በኩል ብዙ ስራዎች ተሰርተዋል። ከህዝብ ጋር መነጋገር የሚጠይቅበት ጊዜ ነው። በቀጣይም ይቀጥላሉ። እነዚህ ውይይቶች ወደ ቆላው አካባቢ ያሉ ውይይቶች ወደ ደጋው አካባቢ ላለው ውይይቶች ባዕድ መሆን የለባቸውም። የሚደርሱት በሚዲያ ነው። ይህን ሚዲያ እየተወጣ ያለው ደግሞ አሚኮ ነው። በእኛ ዞን ሁኔታ ለማህበረሰቡ ተስፋ የመስጠት፣ ተስፋ ማስቆረጥ ሳይሆን ተስፋ መስጠት፣ ተገቢ ዜናዎችን ሚዛናዊ የሆኑ መዘገብ፣ ማህበረሰቡ አሁን ከገባበት ችግር ያለውን ሁኔታ ሊያስወጡ የሚችሉ ሀሳቦችን ማድረስ ነው። ከዚህ አኳያ ስናየው ዓላማውን በመውጣት ደረጃ ጥሩ ነውና እነዚህ ተጠናክረው መቀጠል አለባቸው ብዬ አስባለሁ።
በተለይም በዞኑ ቅርንጫፍ መኖሩ የህዝቡን የመልማት ጥያቄና በአካባቢው ያሉ ክስተቶችን ሳይዘገዩ ለህዝብ ዓይንና ጆሮ እንዲደርሱ የሚሰራው ስራ ማበረታች ነው ብለዋል አቶ ተክለየስ። ከዚህ ባለፈም አካባቢው እንዲተዋወቅ በማድረግ እየተወጣ ያለው ሚናም ከፍተኛ ነው ብለዋል።
እንደ ሰሜን ሸዋ በየቀኑ አዳዲስ መረጃዎችን ሳይዘገዩ በዘገባ ቀጥታ live በመግባትም በማስተላለፍ በኩል የጀመራቸው ስራዎች በጣም የሚበረታቱ ናቸው። እንደሚታወቀው አሁን ያለንበት ነባራዊ ሁኔታ በአንድ በኩል የጸጥታ ችግር ቀውስ አለ፣ በሌላ በኩል የልማት የመልካም አስተዳደር ስራዎች አሉ፣ የህዝብ ጥያቄዎች አሉ። እነዚህን አቻችሎ ሁሉም በልካቸው ሚዲያ ሽፋን እንዲያገኙ ለህዝብ እንዲደርሱ በማድረግ በኩል እየተሰራው ያለ ስራ በእጅጉ ሊበረታታ የሚችል ነው ብሎ መውሰድ ይቻላል። ሸዋን በማስተዋወቅ በኩል ያለው ሚና በጣም በከፍተኛ ሁኔታ የሚወሰድ ነው፣ ጥሩ ነው ብሎ መውሰድ ይቻላል።
አሚኮ በቀጣይ ጊዜያት አሁን ላይ እንደ ሀገርም ይሁን በክልሉ ውስጥ የገጠመውን የጸጥታ ችግር በንግግር ለመፍታት የሚያስችል የውይይት ፕሮግራሞችን በመቅረጽና ብዝሃ ሀሳብን ማስተናገድ ቢቻል ሲሉም አቶ ተክለየስ ምክረ ሀሳባቸውን ለግሰዋል።
እንደ አስተያየት ቢወሰድ ብዬ ማሰበው ልዩ ልዩ ፍላጎት ያላቸው የፖለቲካ ልሂቃን ክርክር የሚያደርጉበት የዩኒቨርሲቲ ልሂቃን አሉ። አሁን ያለውን ሁኔታ መልክ እንዲይዝ በማድረግ በኩል ምን solution መከተል ይቻላል፣ እነሱ ቢጨመሩባቸው ይበልጥ ሚዲያውን ተደራሽ ያደርጉታል ብዬ አስባለሁ።
አማራ ሚዲያ ኮርፖሬሽን ባለሙያዎችም መልካም ስነ ምግባርን በመላበስ ኃላፊነታቸውን በመወጣት በኩልም የሚመሰገኑ ናቸው ሲሉ ምክትል አስተዳዳሪው ተናግረዋል።